የትግራይ ኃይሎች በጊዜያዊ አስተዳደሩ ላይ ግልጽ መፈንቅለ መንግስት አውጀዋል። የትግራይ ኃይሎች አዛዦች በዶክተር ደብረጽዮን የሚመራው የህወሓት ክንፍ በትግራይ ጊዜያዊ አስተዳደር ያለውን 50 ሲደመር 1 ድርሻ እንዲረከብ እንደሚሹም አስታወቁም። ከዚህ በተጨማሪ በትግራይ ያሉ ታጣቂዎች በትግራይ ሰላምና ጸጥታ ሴክሬታሪያት ስር እንዲሆኑ፣ ከዚህ ውጪ በሆነ ላይ ግን እርምጃ ይወሰዳልም ብለዋል። በሌላ በኩል ፓርቲውን ለማፍረስ እና አመራሩን ለመበተን እያሴሩ ነው በማለት ህወሓት የኢትዮጵያ መንግስትና ምርጫ ቦርድንም ወንጅሏል። በዶክተር ደብረጽዮን የሚመራው የህወሓት ክንፍ ቁጥጥር ኮሚሽን ትናንት ባወጣው መግለጫ የህወሓት ህጋዊነት ሰውነት በአስቸኳይ ሊመለስ ይገባልም ብለዋል። በህወሓት ውስጥ የተፈጠረውን ክፍፍል ተከትሎ ገለልተኛ ሆነው እንደሚቀጥሉ በተደጋጋሚ ሲገልጹ የቆዩት የትግራይ ኃይሎች ካለፈው ጥር 10 ቀን ጀምሮ እያደረጉት ሰነበተ ከተባለ ስብሰባ በኋላ ትናንት በሰጡት መግለጫ የተለየ አቋም አንጸባርቀዋል። 200 ገደማ የሚደርሱ ከፍተኛ የትግራይ ኃይሎች አመራሮች ትናንት ለሁሉም መገናኛ ብዙሃን ክፍት በተደረገ የስብሰባቸው ማጠቃለያ ስነ ስርዓት ላይ እንዳስታወቁት በዶክተር ደብረጽዮን የሚመራው የህወሓት ክንፍ በትግራይ ጊዜያዊ አስተዳደር ያለውን 50 ሲደመር 1 ድርሻ እንዲረከብ እንደሚሹም አስታውቀዋል። የወታደራዊ መሪዎቹን መግለጫ በንባብ ያቀረቡት ኮሎኔል ገብረ ገብረ ጻዲቅ ይህንን የደከመና ተልእኮውን የዘነጋ ጊዜያዊ አስተዳደር እንዲጠናከር የሚተኩ አመራሮች ተተክተው ሊስተካከል ይገባልም ብለዋል። በጊዜያዊ አስተዳደሩ ማቋቋሚያ መሰረት 50 ሲደመር 1 ድርሻ ያለው የፕሪቶሪያ ውል ተደራዳሪ እንዲሁም 14ተኛ ጉባኤውን ያደረገው ህወሓት ጊዜያዊ አስተዳደር ለማስተካከል የወሰነው ውሳኔ ያለመዘግየት ተግባራዊ እንዲሆንም ድጋፋችንን እንገልጻለን ብለዋል። ከዚህ በተጨማሪ በትግራይ ያሉ ታጣቂዎች በትግራይ ሰላምና ጸጥታ ሴክሬታሪያት ስር እንዲሆኑ፣ ከዚህ ውጪም ከሆነ ደግሞ እርምጃ እንደሚወስዱም ተናግሯል። ሁሉም የጸጥታ ኃይሎች በሰላምና ጸጥታ ካቢኔ ሴክሬታሪያት ስር እንዲገቡ፣ ለዚህም አስፈላጊ ማስተካከያዎች እንዲደረግ፣ ከዚህ ውጪ የሆነ የተደራጀ ታጣቂ ይሁን ፍቃድ የሌለው ትጥቅ ለዚህ ማስፈጸሚያ የሚሆን ወታደራዊ ማሰልጠኛ መክፈት ክልክል መሆኑንም እየገለጽን ይህን ተላልፎ በሚገኝ አካል ሕግ የማስከበር ተግባር እንደምንፈጽምም እናረጋግጣለን ሲሉ አክለዋል። ይህ መግለጫ በቀረበበት መድረክ የትግራይ ኃይሎች ዋና አዛዥ ጀነራል ታደሰ ወረደን ጨምሮ አንዳንድ የጦሩ መሪዎች አልተገኙም። ይህ በእንዲህ እንዳለ ከትናንት ወዲያ መግለጫ ያሰራጨው በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ በምርጫ ቦርድና በኢትዮጵያ መንግስት ላይ ትችት ሰንዝሯል። ህወሓትን ለማፍረስና አመራሩን ለመበተን እያሴሩ ነው በማለት በመግለጫው የከሰሰው የህወሓት ማዕከላዊ ቁጥጥር ኮሚሽን የህወሓት ህጋዊ ሰውነት በአስቸኳይ ሊመለስ ይገባልም ብሏል። በደብረ ጽዮን በሚመራው የህወሓት ክንፍ በኩል ለቀረበው ክስ ከኢትዮጵያ ብሔራዊ ምርጫ ቦርድ ምላሽ ለማግኘት ያደረግነው ጥረትም አልተሳካም። ይህ በእንዲህ እንዳለ የትግራይ ጊዜያዊ አስተዳደር በቅርቡ ለማቋቋም ባቀደው አማካሪ ካውንስል ጉዳይ ከተለያዩ ፓርቲዎች የተቃውሞና ድጋፍ አስተያየቶች እየተሰጠ ሲሆን፣ በትግራይ በተቃዋሚነት በሚንቀሳቀሰው ሳልሳይ ወያኔ ትግራይ ሊቋቋም የታቀደው ካውንስል ከሚፈለገው በተጻራሪ የሆነ እናም ስልጣን የሌለው በማለትም ተችቶታል። የሳልሳይ ወያኔ ትግራይ ሊቀመንበር አቶ አሉላ ኃይሉ ለፈጻሚው አካል ፖለቲካዊ ድጋፍ ብቻ የሚሰጥ፣ የመወሰን አቅም የሌለው፣ እኛ ከጠየቅነው ጊዜያዊ ምክር ቤት ተቃራኒ የሆነ አማካሪ የተባለ ካውንስል ነው ሊቋቋም የታቀደውም ብለዋል። በሌላ በኩል ከትናንት ወዲያ መግለጫ የሰጠው ኢህአፓ በበኩሉ በትግራይ የመማክርት ምክር ቤት እንዲቋቋምም ጠይቋል። ይህንን ተከትሎ አስቸኳይ የካቢኔ ስብሰባ መጥራቱን የትግራይ ጊዜያዊ አስተዳደር አስታውቋል። የትግራይ ጊዜያዊ አስተዳደር ትናንት ማምሻውን ባወጣው መግለጫ የትግራይ ኃይሎች ከፍተኛ አዛዦች ከተልዕኳቸው ውጪ ለአንድ ህገ ወጥ ቡድን ወግነው ጊዜያዊ አስተዳደሩን የማፍረስ፣ ስርዓት አልበኝነት የማንገስና ሰራዊት የመበተን ግልጽ እንቅስቃሴ እያደረጉ መሆናቸውንም አሳውቋል። የትግራይ ኃይል አዛዦች በትናንትናው ዕለት ያስተላለፉት ውሳኔ ጊዜያዊ አስተዳደሩ የማያውቀውና ህጋዊ ይሁን ሞራላዊ ቅቡልነት የሌለው ስልም ያመለከተው የትግራይ ጊዜያዊ አስተዳደር መግለጫ ከዚህ በተጨማሪ የፕሪቶሪያ ውልንም ለአደጋ የሚያጋልጥና ኃላፊነት የጎደለውም ብለውታል። ካለፈው ጥር 10 ቀን 2017 ዓ.ም ጀምሮ ስብሰባ ሲያደርጉ የሰነበቱ 200 ገደማ የሚሆኑ የትግራይ ኃይሎች ከፍተኛ አመራሮች ትናንት በሰጡት መግለጫ በዶክተር ደብረጽዮን የሚመራው የህወሓት ክንፍ በትግራይ ጊዜያዊ አስተዳደር ያለው 50 ሲደመር 1 ድርሻ እንዲረከብ እንደሚሹም አስታውቀዋል። ከዚህ በተጨማሪ በትግራይ ያሉ ታጣቂዎች በትግራይ ሰላምና ጸጥታ ሴክሬታሪያት ስር እንዲሆኑ፣ ከዚህ ውጭም በሆኑ ላይ እርምጃ እንደሚወስዱም ገልጸዋል። የወታደራዊ መሪዎች መግለጫ በንባብ ያቀረቡት ኮሎኔል ገብረ ገብረ ጻዲቅ የደከመና ተልእኮውን የዘነጋ ጊዜያዊ አስተዳደር እንዲጠናከር የሚተኩ አመራር ተተክተው ሊስተካከል ይገባልም ሲሉ ገልጸዋል። በጊዜያዊ አስተዳደሩ ማቋቋሚያ መሰረት 50 ሲደመር 1 ድርሻ ያለው የፕሪቶሪያ ውል ተደራዳሪ እንዲሁም 14ተኛ ጉባኤ ያደረገው ህወሓት ጊዜያዊ አስተዳደር ለማስተካከል የወሰነው ውሳኔ ያለመዘግየት ተግባራዊ እንዲሆንም ድጋፋችንን እንገልጻለን ሲሉ ገብረ ገብረ ጻዲቅ አስታውቀዋል። ይህንን ተከትሎ መግለጫ ያወጣው በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር የትግራይ ኃይል አዛዦች ውሳኔ የህዝብ ችግር የሚያባብስ እና የጦርነትና ስርዓት አልበኝነት አዋጅ ነው ሲልም የኮነነው ሲሆን፣ በመሆኑም በትግራይ ያሉ የጸጥታ ኃይሎች ውድቅ እንዲያደርጉት እንዲሁም ከዚያ የሚመጣ ትዕዛዝ ተግባራዊ እንዳያደርጉ ሲል ጥሪ አቅርቧል። የትግራይ ኃይል አዛዦች ከውሳኔ በዘለለም በችኮላ ወደ ታች ለማውረድም እንቅስቃሴ እየተደረገ ነውም፣ ይህም በአስቸኳይ ይቁም ሲል ጊዜያዊ አስተዳደሩ ገልጸዋል።